ከ9 እስከ 14 ዓመት የዕድሜ ክልል ውስጥ ለሚገኙ ሴት ልጆች የማህፀን በር ጫፍ ካንሰር መከላከያ ክትባት መስጠት መጀመሩን የከምባታ ዞን ጤና መምሪያ ገለጸ። ለ5 ተከታታይ ቀናት በሚከናወነው የማህፀን በር ጫፍ ካንሰር መከላከያ ክትባት ከ9 እስከ 14 ዓመት የዕድሜ ክልል ውስጥ ያሉ 43,000 ሴት ልጆች ይከተባሉ ተብሎ እንደሚጠበቅም ተጠቁሟል። በማስጀመሪያ መርሃ ግብሩ የከምባታ ዞን ዋና የመንግስት ተጠሪ የተከበሩ አቶ ዳዊት ሃንዲኖ እንደ ሀገር የዜጎችን ጤና መጠበቅ ቅድሚያ የሚሰጠው ተግባር በመሆኑ የማህፀን በር ጫፍ ካንሰር በሽታን ለመከላከል ዕድሜያቸው ከ9 እስከ 14 ዓመት ለሆናቸው ልጃገረዶች የመከላከያ ክትባት በዘመቻ መሰጠት መጀመሩን ገልጸው እንደ ዞን ክትባቱን መውሰድ ያለባቸው ልጃገረዶች በአግባቡ ሊወስዱ ይገባል ብለዋል።
ጤና የሁሉም ነገር መሰረት ነው። ስለዚህ ጤናችንን መጠበቅ ቀዳሚ ተግባር እንደሆነ ይታወቃል። ይህም መሰረት ባደረገ መልኩ በዛሬው ዕለት በመላ ሀገሪቱ ውስጥ የዚህ የማህፀን ጫፍ ካንሰር ክትባት በእድሜያቸው ከ9 እስከ 14 ዓመት የሆኑ ልጃገረዶች በሙሉ ክትባት ይወስዳሉ ተብሎ ታቅዶ እየተሰራ ነው። ይህንን ክትባት አስጀምረን እስከምንጨርስ ድረስ በሁሉም ትምህርት ቤት፣ በሁሉም ተቋማት፣ በሁሉም ህብረተሰብ በሚገኝበት ቦታ ሴት እህቶቻችን ወይም ልጆቻችን ከ9 እስከ 14 ዓመት ያሉ በሙሉ ክትባት እንዲወስዱ እንዲደረግ።
በዞኑ የጤና ልማት ስራዎች ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከል በትኩረት እየተሰራ መሆኑን የተናገሩት አቶ ዳዊት አንዲኖ በዞኑ የተከሰተውን የወባ ወረርሽኝን ለመከላከልም መላው የህብረተሰብ ክፍል በቅንጅት ሊሰራ እንደሚገባም አሳስበዋል።
ተላላፊ ያልሆኑ በሽታዎች በክትባት እንደምንከላከል ይታወቃል። ተላላፊ የሆኑትንም ጭምር ህብረተሰቡ ነቅቶ ክትባት በመውሰድ በማህፀን ጫፍ ብቻ አይደለም፣ በሌሎች ክትባቶችም በሌሎች የሕክምና ዘርፎችም ጠንከር ያለ የጤና ስራ እየሰራን መሆኑን ይታወቃል። ግን በአሁኑ ሰዓት የሁላችንም ርብርብ ማድረግ ያለብን በአካባቢያችን የወባ ወረርሽኝ መኖሩ ይታወቃል። በዱራሜ ከተማ፣ በቀዲዳ ጋሜላ፣ በአደሮ ጡንጦ፣ በቃጫ ቢራ፣ በቀዲዳ ጋሜላ እና በአዲሎ ዙሪያ ወረዳ ላይ ከፍተኛ የወባ ወረርሽኝ አለ። በአሁኑ ሰዓት በመከላከል ሂደት ውስጥ ስላለን ይህንን የዛሬውን ፕሮግራም ላውንች እያደረግን የወባ በሽታን ለመከላከል ደግሞ የህብረተሰብ ክፍል ተማሪዎች፣ ወጣቶች፣ ነጋዴ፣ የህብረተሰብ ክፍል ሁሉም አካባቢው ላይ ያለውን የታቆረ ውሃ ካለ በማፋሰስ፣ በማዳፈን፣ የታመሙ ሰዎች ካሉ ወደ ጤና ተቋም በማድረስ ሕክምና እንዲወስዱ በማድረግ ወባን እንድንከላከል ጥሪዬን አስተላልፋለሁ።
ክልላዊ የማህፀን በር ጫፍ ካንሰር መከላከያ ክትባት ማስጀመሪያ መርሃ ግብሩን በከምባታ ዞን ዱራሜ ከተማ ካቶሊክ ትምህርት ቤት በይፋ ያስጀመሩት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ እንደ ክልል ባለፉት ዓመታት የማህፀን በር ጫፍ ካንሰርን ለመከላከል በተሰሩ ስራዎች ከ600 ሺህ በላይ ልጃገረዶች ክትባቱን መውሰዳቸውን ገልጸው በዘንድሮ ዓመትም ዕድሜያቸው ከ9 እስከ 14 ዓመት የሆናቸው 403 ሺህ ልጃገረዶችን ለመከተብ መታቀዱን ተናግረዋል።
እስካሁን ባለ መረጃ ወደ 600 ሺህ አካባቢ ሴቶች ክትባት እንደ ክልል ከ2011 ጀምሮ የወሰዱ ሲሆን በዚህ ዓመት ደግሞ ከፍተኛ ቁጥር ያለውን እስከ 403 ሺህ አካባቢ ህጻናትን በክልል ደረጃ እናስከትባለን ብለን ዛሬ ጀምረናል ማለት ነው።
በክልሉ ሁሉም ዞኖችና ልዩ ወረዳዎች ክትባቱ በይፋ መሰጠት መጀመሩን የገለጹት ምክትል የቢሮ ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ እንደ ሀገር በጤናው ዘርፍ የማህፀን በር ጫፍ ካንሰርን ጨምሮ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከል በትኩረት እየተሰራ መሆኑን አብራርተዋል።
ተላላፊ ያልሆኑ በሽታዎችን ትኩረት አድርጎ ለመስራት እቅድ ውስጥ ተካቶ እየተሰራ እንደሆነ ሁላችሁም አውቃችሁ ይሄም ዛሬ ላይ ከህዳር 9 እስከ ህዳር 13 የሚሰጠው የማህፀን በር ጫፍ ካንሰር ዘመቻም የዚህ አካል እንደሆነና በሀገር ደረጃ ተላላፊ ላልሆኑ በሽታዎች ትኩረት ተሰጥቶ እየተሰራ እንደሆነ ለማስገንዘብ እወዳለሁ። የከምባታ ዞን ወደ 43 ሺህ አካባቢ ሴቶችን የሚያስከትብ ይሆናል። ከቁጥር አንጻር ከዚህ በላይ ማስከተብ እንደሚቻል እስካሁን በሰራነው የዝግጅት ምዕራፋችን የሚያረጋግጥ እንደሆነ ለማመላከት እወዳለሁ። ይህንን በተመለከተ በየተቋማቱ ክትባት የሚሰጥበት ጤና ተቋማት፣ ትምህርት ቤቶች፣ የውል ቦታዎች ለክትባት አመቺ የሆኑ የውል ቦታዎች የተዘጋጁ በመሆኑ ሁላችንም ይህንን ግንዛቤ ውስጥ በማስገባት በተለይም እድሜያቸው ከ9 እስከ 14 እድሜ ያለው ሴቶች ሁሉም እንዲከተቡ ሁላችንም የጋራ ርብርብ ማድረግ ያስፈልጋል።
የማህፀን በር ጫፍ ካንሰር በሽታ በሀገር ደረጃ የበርካታ ሴቶችን ሕይወት እየቀጠፈ ያለ በሽታ ሲሆን በዓመት ከ5000 በላይ ሴቶች በዚህ በሽታ እንደሚሞቱ ገልጸው ይህን አስከፊ በሽታ ለመከላከል እድሜያቸው የደረሱ ልጃገረዶች ሁሉ የመከላከያ ክትባቱን ሊወስዱ እንደሚገባም አሳስበዋል።
በዓለም ደረጃ ይሄ አጠቃላይ የካንሰር ጫና እየጨመረ የመጣ በመሆኑ የማህፀን በር ጫፍ ካንሰር ደግሞ በሀገራችን ላይ በተለይም ሴቶችን ሁለተኛ ገዳይ በሽታ ነው ማለት ነው። ይሄ ገዳይ በሽታ በአመት እስከ 5338 አካባቢ ሴቶች በዚህ ህመም ይሞታሉ። ይሄንን በሽታ ለመከላከል ዋናው ክትባት መውሰድ ስለሆነ ክትባት ደግሞ ከ9 እስከ 14 ዕድሜ ያሉ ሴት ልጆች ወይም ልጃገረዶች የሚወስዱት ክትባት ነው ማለት ነው። ዛሬ የምትወስዱት ክትባት ነገ ተጋላጭ እንዳትሆኑ የሚያደርግ በመሆኑ ሁላችሁም አውቃችሁ ቤተሰብም ህፃናትን እንዲከተቡ በማድረግ፣ መምህራን እንዲከተቡ በማድረግ፣ የሃይማኖት አባቶችና የሀገር ሽማግሌዎች ህፃናት እንዲከተቡ በማድረግ ሁላችንም ይህንን ለማሳካት መረባረብ ያስፈልጋል ማለት ነው።
የከምባታ ዞን ጤና መምሪያ ኃላፊ ዶክተር ራመቶ አቦ እንደ ሀገር መከላከል በሚቻሉ በሽታዎች የበርካታ ዜጎች ሕይወት እየተቀጠፈ መሆኑን ገልጸው ከእነዚህም በሽታዎች አንዱ የካንሰር በሽታ መሆኑን ተናግረዋል።
በሀገራችን መከላከል በሚቻል በሽታ የብዙ ሰዎች ሕይወት፣ የብዙ ሰዎች ጤና እየተጎዳ እንዳለ የሚታወቅ ሲሆን ከዚህም ተላላፊ ያልሆኑ በሽታዎች ውስጥ አንዱ የካንሰር ህመምና ስቃይ ነው።
የማህፀን በር ጫፍ ካንሰር በስርጭትም ሆነ በገዳይነቱ በሁለተኛ ደረጃ ላይ ይገኛል ያሉት የመምሪያው ኃላፊ ዶክተር ራመቶ አቦ እንደ ዞን በሽታውን ለመከላከል ሰፊ ስራዎች እየተሰሩ መሆኑንና በዘንድሮ ዓመትም እድሜያቸው ከ9 እስከ 14 ዓመት ለሆናቸው 43 ሺህ ልጃገረዶች የመከላከያ ክትባት መስጠት መጀመሩን ተናግረዋል።
የማህፀን በር ጫፍ ካንሰር እንደ አገራችን ደግሞ በአፍሪካም ብሎም በኢትዮጵያ በስርጭቱም በገዳይነቱም ከጡት ካንሰር ጀምሮ ወይም ቀጥሎ ሁለተኛ ገዳይ የሆነን በሽታ የማህፀን በር ጫፍ ካንሰር በጣም ገዳይና የበሽታውም ስቃይ ደግሞ በጣም አሳሳቢ የሆነን በሽታ ክትባት ተገኝቶለት እንደ ሀገር ይህን በሽታ ለማስወገድ የተያዘ የጤናን ግብ ለማሳካት በሀገር ደረጃ ወደ 7 ሚሊዮን ከ9 እስከ 14 ዓመት እድሜ መሀል የሚገኙ ልጃገረዶችን እንደ ክልላችን ደግሞ ወደ ከ403 ሺህ በላይ እህቶቻችንን ለመድረስ ብሎም እንደ ዞናችን ወደ 43 ሺህ የሚያክሉ ከ9 እስከ 14 ዓመት መሀል ያሉ ልጃገረዶችን ለማድረስ የሚቻል ይሆናል ማለት ነው።
የማህፀን በር ጫፍ ካንሰር በሽታ በርካታ ሴቶችን ለስቃይና ለሞት እየዳረገ ያለ በሽታ በመሆኑ እድሜያቸው የደረሱ ልጃገረዶች ክትባቱን በመውሰድ ራሳቸውን ከዚህ ገዳይ በሽታ ሊጠብቁ እንደሚገባም አሳስበዋል። የከምባታ ዞን ጤና መምሪያ የእናቶችና ሕጻናት ጤናና ስርዓተ ምግብ ዳይሬክቶሬት ቡድን መሪ አቶ ማርቆስ ጉርማሞ በዞኑ የማህፀን በር ጫፍ ካንሰርን ለመከላከል እየተሰሩ ባሉ ስራዎች በዘንድሮ ዓመት 43 ሺህ ልጃገረዶችን ለመከተብ ታቅዶ ወደ ተግባር መገባቱን ገልጸዋል።
ማህፀን ጫፍ ካንሰር ክትባት መከላከያ ክትባቱ ወደኛ ዞን ገብቶ ሁሉም ወረዳ ላይ ተሰራጭቶ ከተማ አስተዳደሮችና ወረዳ ጤና መዋቅር ላይ ተሰራጭቶ ነው ያለው። 43 ሺህ ልጃገረዶች በላይ፣ ቁጥራቸው ከ43 ሺህ ልጃገረዶች በላይ ክትባቱን ለመስጠት መድኃኒቱ ወደኛ ገብቶ ነው ያለው።
እንደ አቶ ማርቆስ ጉርማሞ ገለጻ ክትባቱ በዞኑ ባሉ ሁሉም ቀበሌያት በሚገኙ ትምህርት ቤቶች፣ ጤና ተቋማትና ሌሎች ምቹ የክትባት መስጫ ቦታዎች ለቀጣይ 5 ቀናት እንደሚሰጥ ገልጸው የማህፀን በር ጫፍ ካንሰር በሽታን በክትባት መከላከል የሚቻል በሽታ በመሆኑ እድሜያቸው የደረሱ ልጃገረዶች ሁሉ ሊከተቡ ይገባል ብለዋል።
ባለሙያዎቹ እድሜያቸው ከ9 እስከ 14 ዓመት ለሆናቸው በየቀበሌው ባሉ ትምህርት ቤቶች እንዲሁም ቀበሌው ባሉ ምቹ የክትባት መስጫ ከትምህርት ቤት ውጭ ያሉ ልጃገረዶች ካሉ ለእነርሱ ምቹ በሆነበት ቀበሌ ላይ የምንሰጥ ነው የሚሆነው። አብዛኛው ግን target አድርገን የያዝነው ትምህርት ቤት ነው ማለት ነው። ይሄ በሽታውን በሚመለከት በክትባት ከምንከላከላቸው የካንሰር በሽታዎች አንዱ ነው። ስለዚህ ክትባቱን ደግሞ የሚገባቸው ልጃገረዶች እንዲወስዱ ነው እኛ የምንመክረው። ክትባቱ የሚቆየው በጣም ቢበዛ 5 ቀን ነው። በ3 ቀን ለመጨረስ ፕላን አድርገናል። እንደ እቅድ የያዝነው በ3 ቀን ለመጨረስ ነው። ቀድሞ እድሜያቸው የሚገባቸው ልጃገረዶች ቀድሞ እየመጡ እየተሰለፉ መድኃኒቱን እንዲወስዱ እንመክራለን ማለት ነው።